ተመልሰናል። ዛሬ ደግሞ ይህን የመሰለ እንዴት አድርገን ዩቲዩብን እና የዩቲዩብ ቪዲዮን እና Google Map ን ከ HTML code ኣችን ላይ attach እንደምናደርግ እናያለን። በመጨረሻም ይችን የመሰለች ኮድ እንዴት አድርገን ይህን የመሰለ visual እንዴት እንደምናይ እናያለን። እንግዲህ ባለፈው እንደጀመርነው HTML course series ኣችን ይህን ይመስላል። What እነዚህን አንድ ባንድ እያየን እያየን መተን ዛሬ ደግሞ iframe ን እንዴት እንደምንጠቀም እያየን ነው። በቀጣይ class ደግሞ HTML attribute እናያለን። ስለዚህ ወደ ዛሬው ርዕሳችን ስንመለስ learn HTML embedding iframes for YouTube videos and Google Maps explained in Amharic full tutorial እናያለን ማለት ነው። ስለሆነም what's an iframe? Iframe ማለት ምን ማለት ነው? Iframe በሌላ አባባል inline frame በመባል ይታወቃል። It's የ HTML element ነው። ለምን ይጠቅመናል ማለት ነው? External content ኦች እንደ videos፣ maps እና ሌሎች entire web page ኡን upload ለማድረግ ይጠቅመናል። የ iframe syntax ኡ ይሄ ነው። የ iframe syntax always መከተል ያለብን tag አለው። ልክ እንደ normal እንደ ማንኛውም HTML tag አለው። ይሄ tag ኡም ልክ ለምሳሌ እዚህ ጋር iframe ኡ እዚህ ጋር ዘጋን እንላለን። Iframe ኡ okay እዚህ ጋር ይከፈታል። እዚህ ጋር ይከፈትና እስከዚህ ድረስ አንድ ነው። ይቺ እዚህ ጋር የሚዘጋው። ስለዚህ ሁሉም ነገር አንድ ነው። ሄቷ ወደዛ አለፍላለች ዞሮ ዞሮ እና iframe በዚህ መልክ ነው የሚሰራ ማለት ነው። ስለዚህ የ iframe አገልግሎት ደግሞ የተለያዩ content ኦችን በፊት እንዳልነው map ኦችን፣ content ኦችን፣ የ web page ኦቻችን content upload ለማድረግ የሚጠቅመን ነው ማለት ነው። ለምን እንጠቀማለን? Iframe ለምን እንጠቀማለን? ለምን ይጠቅመናል? Iframe ለምን ይጠቅመናል? Why use an iframe? ለምን እንጠቀማለን iframe? Explain። አንደኛ external የሆኑ resource ኦችን upload ለማድረግ፣ ለምሳሌ እንደ ዩቲዩብን ቪዲዮ እና Google Map ን upload ለማድረግ without download ማድረግ ሳያስፈልግን፣ እነዚህን እንትኖች የምንጠቀማቸው ያው የ online resource ስለሆኑ download ማድረግ ሳያስፈልገን ከ online upload እንድናደርግ ያስፈልግ። ሌላ ደግሞ እነዚህ iframe በመጠቀማችን interactive ነው። ቪዲዮ በቀጥታ ከ online resource ስለሚጫወት interactive ነው። ሌላው ደግሞ resource efficiency ነው። ብዙ ጊዜ ራሳችን አንድ ቪዲዮ upload እናደርግ ብንል website ኣችንን speed ኡን ይቀንሰዋል። Media file ኦች፣ image፣ ቪዲዮ እና ሌሎች ሌሎችንም ትልልቅ እጅ storage ያላቸውን፣ ትልቅ size ያላቸውን material ኦች ወደ website upload ማድረግ ፍጥነቱን ይቀንሰዋል። የ website ፍጥነት ቀነሰ ማለት ደግሞ ደንበኛችን ቆሞ እንደኛ ታክሲ አይጠብቅም አይደለም፣ ጥሎን ይሄዳል ማለት ወደ ሌላ ቦታ፣ ወደ ሌሎች ተቀናቃኝ ስላለ በዙሪያችን ወደ ሌሎች ይሄዳል። ስለዚህ እኛ በጣም ተመራጩ እንደውም በአሁኑ ሰዓት ቪዲዮዎችን ወደ website ኣችሁ ቪዲዮ upload ማድረግ ከፈለጋችሁ በጣም ተመራጩ ወይ መጀመሪያ ያላችሁን ቪዲዮ፣ የፈለጋችሁ ቪዲዮ ወደ ራሳችሁ ቻናል ወደ ዩቲዩብ upload አድርጉት። ወደ ዩቲዩብ upload ካደረጋችሁ በኋላ በ iframe አማካኝነት ከ website ኣችሁ ላይ attach ማድረግ ነው the best way። ምክንያቱም ዩቲዩብ በ15 በ15 ሰከንድ ቪዲዮዎች በራሳቸው በሽርፍራፊ ሰከንዶች upload upload እንትን እንዲሰሩ የዩቲዩብ ኢንጂነሮች efficiently አድርገውታል። ብዙ ጊዜ ዩቲዩብ ሲጫወት አይታችሁ ከሆነ ወደፊት ወደፊት 15 15 ሰከንድ ነጭ ነጭ ምልክት የሆነ ነጭ ከሚጫወትበት 15 ሰከንድ ወደፊት፣ ከሚጫወትበት 15 ሰከንድ ወደፊት upload upload loading loading እያደረገ ነጭ በነጭ በነጭ ያሳየናል። ያ ማለት የዩቲዩብን ቪዲዮ በየ fraction of second load እያደረገ እያሳየን ነው ማለት ነው። እና እጅግ ተመራጭ ወይ መረሳት የሌለበት iframe ን መጠቀም የ website speed ኣችንን ይጨምርልናል። ሌላው secure content isolation ነው። በቃ content ኣችን ከራሳችን ከሚሆን ለጥቃት ለሌሎችም ነገር ከሚጋለጥ በዩቲዩብ ህግ ዩቲዩብ ራሱ ለዚህ እንዳንጋለጥ ጠቅመናል ማለት ነው። How to use iframe for YouTube videos ነው። ሌላው iframe ን እንዴት ነው የምንጠቀመው ለዩቲዩብ ቪዲዮዋችን iframe ላይ እንዴት? እንግዲህ አንድ በአንድ ኮዱን እናያለን፣ ግን step ኦቹ ግን እነዚህ ናቸው። የመጀመሪያው የምንፈልገውን የቪዲዮ embed ማድረግ የምንፈልገው ቪዲዮ እንፈልጋለን። ዩቲዩብ እንሄድና click here የሚለውን እንጠቀማለን። ከዛ embed፣ ከዛ ያገኘነውን code copy አድርገን መውሰድ ይቻላል። ከዛ ያገኘነውን code copy አድርገን እንጠቀማለን። ከዛ iframe ኣችን፣ ከዛ የምንፈልገውን ነገር መስራት እንችላለን ማለት ነው። ስለዚህ iframe ኣችን እዚህ ጋር ይከፈትና እየተዘጋ ያለው እዚህ ድረስ ነው እየተዘጋ ያለ። ሌላው width እና height ኡን አለው፣ full screen አለው ምናምን የሚለውትን መቀየር እንችላለን፣ መብታችን ነው። በዚህ መልክ apply ማድረግ እንችላለን ማለት ነው። ሌላው ደግሞ በተመሳሳይ ለ Google Map ም በተመሳሳይ የምንሄደው መጀመሪያ search location እንሄዳለን። Click share የሚለው ከሄድን በኋላ embed map የምንለው፣ ከዛ copy ውን URL ኡን copy። ይህም በተመሳሳይ source ኡ ብቻ ምንድን ነው? Google Map እዚህ ጋር ነው upload የምናደርገው። የጉግል ያገኘነው link ኡን እዚህ ላይ URL ኡን upload እናደርግ። ሌላ width እና height በራሳችን መስጠት እንችላለን ማለት ነው። እና በዚህ መልክ upload ማድረግ እንችላለን ማለት ነው። አሁን የምንፈልገውን ኮድ መስራት እንድንችል ወደ VS Code ኣችን እንሂድና በተግባር ኮድ መስራት እንጀምር ማለት ነው። ወደ VS Code ኣችን ለመሄድ በቅድሚያ VS Code ን መክፈት አለብን። VS Code ኣችንን ለመክፈት ደግሞ VS Code ኣችን ላይ እንሂድና VS Code ኣችን new window ላይ እንክፈት። Open አድርገነዋል። VS Code ኣችን እየከፈተ ነው። VS Code ኣችን ከፍቷል። ነገር ግን እንትኑ ስለማይታይ፣ screen ስለማይታይ control plus አደርገውና size ኡን ጨምር ጨምር ላደርገው። ከዛ እዚህ ጋር file explorer ላይ እንሄድና folder፣ open folder እናደርጋለን። እኛ ለአሁኑ desktop ላይ የሆነች folder create እናደርግ። Desktop ላይ ነው ያለሁት። እዚህ ጋር create folder ብለነዋል። Folder ምን እንበለው? Iframe እንበለው፣ iframe ብለነዋል። ከዛ iframe ን select እናደርጋለን። አሁን folder ኣችን እያመጣልን፣ folder ኣችን ከመጣ በኋላ የ welcome script ስለማንፈልገው click እናደርገዋለን። አሁን እዚህ ላይ የሆነ ኮድ አንድ ፋይል እንፈጥራለን። HTML file iframe.html እንበለው። አሁን ከዛ shift ን እንይዝና አንድን እንነካለን። ወይም እዚህ ጋር shift ን ይዘን አንድ እንነካለን። ከዛ የ HTML boilerplate እናገኝ ማለት ነው። Title ኣችን ርዕስ እንስጠው። ለ title ኣችን ርዕስ ምን እንበለው? Google Map and YouTube እንበለው። እንግዲህ አላማችን ከዚህ በፊት እንዳልነው አሁን አላማችን ይህን አስመስሎ መስራት ነው። በመጀመሪያ ዩቲዩብን እናስመስላለን፣ በመቀጠል ደግሞ Google Map እናስመስላለን። ስለዚህ በትልቁ ማየት እንድንችል ይህንትን እዚሁ ላይ እንስራ። VS Code ላይ ይህን VS Code ኡን በደንብ እንዲታይ control plus እያደረግኩት ነው። ትንሽ minus ላድርግ፣ ከፍ አለበታል። አሁን በትክክል ይታይ። ወይም ደግሞ በትክክል ማየት እንችል እኛም ጎን በጎን ማየት እንድንችል ጎን በጎን እናደርገው። ከዛ የኛውንም ጎን በጎን እናደርገው። አሁን ሁለቱንም ማየት እንችላለን ማለት ነው። ከዚህ በመቀጠል ለሁለቶቹም ራይስ ይሄ ከላይ የሚታየው text አለ አይደለ? እሱን text መጻፍ እንድንችል embedded content showcase የሚለውን ጻፈው። H1 tag embedded content showcase። በመቀጠል ለ map ኡ የሚሆን እንትን create የምናደርገው ለ map ኡ የሚሆን፣ ስለዚህ አንድ div ያስፈልገናል ማለት ነው። አንድ div create ማድረግ አለብን። ከዚህ div እንበለው። ከ div ውስጥ አንድ H2 ደግሞ እንስጠው። ለምን YouTube ይሄን text እናስገባው። YouTube video የሚለው H2 እንበለው። ይሄን ደግሞ ምን እንበለው? ከዛ ርዕሱ YouTube video ብለነዋል። YouTube video። ከዚህ በመቀጠል የምንፈልገውን ቪዲዮ YouTube ላይ ሄደን ማምጣት ነው አላማችን። የፈለግነውን ቪዲዮ YouTube ሄደን እናምጣው። እሺ፣ ስለዚህ እሱን ለማምጣት okay፣ መጀመሪያ እኛ የሰራነው ምን ምን እንደሰራ right click አድርገን ይህንን በ live server እንክፈተው። እኛ የሰራናት እንግዲህ ይቺ ነች። ገና ምንም አትታይም። አንድ YouTube እንክፈት። youtube.com ገብቻለሁ። YouTube ላይ እየከፈተልኝ ነው። ስለዚህ ይህን የራስ ይሄ practical website የሚለው መጥቶልናል። ይህን website ለምሳሌ ይህን ቪዲዮ open እንውሰድ። የዚህን ቪዲዮ ለመውሰድ፣ የዚህን ቪዲዮ እንትን ለመውሰድ እዚህ ጋር share የሚል አለ። YouTube ላይ share የሚል አለ። Share የሚለውን click እናደርገው። Share የሚለውን click ስናደርገው እንደዚህ አይነት እናወጣለን፣ ከዚህ እናገኛለን። ከዚህ ይህንን ደግሞ embed እንበለው። Embed ስንለው በዚህ በኩል ኮድ እናገኛለን። እኛ ግን የዩቲዩባችን start time ኡን የምንፈልገው ከሆነ አብረን ይህንን start ምትሏን click እናደርጋታለን። ለምሳሌ በደንብ ማየት እንድንችል ቪዲዮውን ወደዚህ እናሳልፍ ከየት ጀምሮ። አሁን ድጋሚ share እናደርገው። ከዛ embed እንበለው። ከዛውን embed ብንለው ከ2:40 ላይ ይጀምራል እና ይህን ኮፒ እናደርግ። ከዛ አሁን ኮዳችን ኮፒ ስላደረግን ወደ VS Code ኣችን መሄድ እንችላለን። እዚህ ጋር ከ H2 ስር ላይ እንሄድና right click አድርገን paste እናደርገዋለን። አሁን ዩቲዩብን አምጥተን ጨረስን ነው። ዩቲዩብ HTML አለቀ ማለት ነው። ሄደን refresh እናደርገው ይሄ መካከለኛው ኮድ ይኸው ዩቲዩብ መጥቷል ማለት ነው። ዩቲዩብን ማምጣት ቻልን ማለት ነው። አሁን ማሳመር እንደሚቀረን ይሄኛው ግን ይሄ ያምራል አይደል? ይሄ ከላይ ያለው ሰማያዊ ምናምን ስላለ ይሄ እንዲያምር ሆነ እንደገና ደግሞ መሀል ላይ ነው ያለ። የኛ ግን ወደ ዳር ነው ያለ። ይሄንን በ CSS የምናሳምር ቀጣይ የ Google Map ን HTML እንስራና ወደ CSS style ወደ ማሳመር እንሄዳለን። ለ Google Map ን በተመሳሳይ እዚህ ጋር አንድ div እንከፍታለን። Div ን ተከፈትን በኋላ h2 እንላለን። Google Map ነው ላይ እንደው Google Map ከጽፈን ከጨረስን በኋላ Google Map የሚለውን አሁን ደግሞ የ Google Map ን Google ራሱ map ኡን እናመጣዋለን። እንዴት እናመጣው? እዚህ ጋር እንሄድና ለምሳሌ Google Map ብለን search እናደርግ። Google Map ብለን search አድርገናል። Click እናደርግ እዚህ ላይ። ከዛ እዚህ ላይ ለምሳሌ አዲስ አበባ እንብለው። አዲስ አበባን search አድርግልኝ ብዬዋለሁ። ይኸው አዲስ አበባ እንደዛ አከባ መጣልኝ። ከዛ እዚህ ጋር share የምትለዋን button click አደርጋታለሁ። ከዛ እዚህ ላይ ካርታ አካተው አማርኛ አድርጎታል። ካርታ ከታች ነው የሚል embed እንዲል እንግሊዝኛ ቢሆን ይመረጥ ነበር። እስቲ እንግሊዝኛ ያለበት ሌላ ታብሌት እና ላምጣ። Google Map እዚህ ጋር ልፈልግ Google Map ብለን search እናደርጋለን። ከዛ click እናደርገው እዚህ ጋር Google Map ነው አዲስ አበባ ብለን search እናደርግ። Click አድርጌዋለሁ። ይኸው አዲስ አበባን circle አድርጎ አምጥቶልኛል። ከዛ እዚህ ጋር share የምትል ምልክት አለች። ይቺ share የምትለው ምልክት click እናደርጋታለን። Share የምትለዋን click ስናደርጋት ከዛ ቀጣይ ደግሞ step ኣችን እዚህኛዋ ላይ መሄድ ነው። ከዛ ቀጥ እዚችኛዋ embed ካደረግናት በኋላ፣ ይችን click ካደረግናት በኋላ ከዛ ምን አገናኘን? ይኸው ይዘነው ልንመጣ የምንችለው ኮድ እዚህ ጋር አገኘን ማለት። ከፈለግን ደግሞ እዚህ ጋር ያለችዋን click እያደረግን ማየት እንችላለን ማለት ነው። አስፈላጊ ከሆነ እዚህ ጋር የ map ኡን size ለመወሰን እዚህ ላይ medium፣ large፣ customize የሚሉትን መወሰን እንችላለን። እኛ ግን ለአሁኑ ይሄ ይበቃናል ብለን እንውሰድና ኮፒ እዚች ከ h2 10 ይኸው Google Map iframe ውስጥ ራሱ ሙሉን አንድ ምን እንደተሰራ refresh ብናደርግ ይሄኛው ሳይሆን ይችኛዋ የኛ ኮድ ነች። ይችን refresh እናደርጋት። ይቺ ማለት ይኸው map ኣችን መጥቶልናል ማለት ነው። ይሄ መጀመሪያ እንድንሰራ የተፈለገው ነው። ይሄ እንድንሰራ የተፈለገው ነው። ይችኛዋ ደግሞ የኛ map ናት። ግን ይችን map አሁን ወደ መሀል ገባ እንድትል እንፈልጋለን። ወደዚህ ይችን እንድትል እዚህ ጋር ለ div ኦቻችን class class እንሰጣቸውና ከዛ የተወሰነ CSS እንሰራለን። እዚህ ጋር class ኣችን ለ div ኡ ማለት ነው class ብለን iframe container ብለነዋል። ይህን iframe container ኡን copy አድርገን ስንወሰደው ለ Google Map ኡ መስጠት አለብን አይደለ? ለ Google Map ኡ okay፣ ለ Google Map ኡ ላይ ነው already iframe container ያልኩት ይሄን። ስለዚህ ለ YouTube ነው መስጠት ያለብኝ ማለት ነው። እዚህኛዋ div paste እናደርግ። Okay፣ class አልሰጠሁት፣ class መስጠት አለብን። በቃ አሁን ሁሉም ነገር ጨርሰናል። አሁን ሁሉም ነገር ጨርሰናል። ምንድን ነው የቀረን? CSS ቀረናል። CSS ቀረ። CSS ኣችን ደግሞ ሌላ ቦታ አዲስ ፋይል ከምንፈጥር ለዛሬው እስኪ style ብለን እዚህ ጋር እዚሁ ላይ እንፍጠርለት። Style heading section ላይ style ባል tag እንጠቀም። እዚሁ style ላይ የተለያዩ እንትኖች የምንፈልጋቸውን መስራት እንችላለን። Style ላይ ለምሳሌ body እንስጠው። Body ምን font family ምን ይሁን? Arial ካገኘው Arial ይጠቀማል፣ ካላገኘው Helvetica ን፣ ካጣው ደግሞ sans serif ይጠቀማል። እሺ፣ ከ body ቀጥሎ ደግሞ bg color፣ bg color ላይ ደግሞ ማንም bg color ላይ F8 F F8 F 9 F እንጠቀም። እሺ፣ ከዛ ቀጥሎ ደግሞ የ text colors ምን ይሁን? Color 33። ከ text color ቀጥሎ ደግሞ ምን ይሁን? ወደ መሀል እንደሆነ እንፈልጋለን ብላል አለ። አሁን የእኛ text ኦች ወደዚህ ነው። እኛ ግን እንደሆነ እንፈልጋለን ብለን ወደ መሀል ገባ እንድንል text align center። Okay፣ አሁን text ኡ center መጣለ ማለት ነው። Text ኦቻችን ሁሉም ነገር ወደ መሀል መጥቶልን ነው። ይኸው ሁሉም ነገር ወደ መሀል መጣ ማለት ነው። ከዛ በመካከላቸው ያለው ርቀት ደግሞ constant እንዲሆንልን padding 20 pixel እንበል። አሁን ደግሞ iframe ይባላል። ስለ iframe ብለን የፈጠርነው class አለ። Class ስለሆነ ለሱ ደግሞ dot ብለን እንጀምርና paste እናድርገው። ቅድም paste ስለያዝ ነው። ከዛን curly brace እንክፈትላት እና ኮንቴነሩ ደግሞ margin ኑ ስንቱ? Margin 20 pixel እና auto የሆነ auto top እና bottom ኡ 20 pixel፣ left እና right auto ማለት ነው። Max width 600 pixel፣ ትልቁ width ኡ ቢበዛ 600። Overflow hidden እንዲሆን የተፈለገው። Border radius border 0 4 pixel ማን sorry 5 pixel 5 px solid color ኡ ይሄ በእያንዳንዱ border radius ማለት ይሄ እያንዳንዱ okay color ኡ ፈዘዝ ያለ ስለሆነ አለየን። ይሄኛው 0 0 አደረገ። ስለዚህ እንዲታይ ነው ያደረገው color ኡ ፈዘዝ ነው ማለት ነው። እሺ፣ ወይም ደግሞ ትንሽ ፈዘዝ እያለ እንዲል እናደርግ። በቃ እንደዛ አድርገናል።
ከዛ ደግሞ box shadow እንጨምርለን። Box shadow ደግሞ 0 4 pixel 6 pixel። ከዛ RGB color ደግሞ RGB 0,0,0,0.1። Opacity ውን በዚህ መልክ አድርገ ነው። እሺ፣ አሁን ጨርሰናል። በቀጣይ ደግሞ iframe የሚለውን ብቻ እንስጠው፣ የ tag ኡ ማለት ነው። Iframe የሚለው ደግሞ class ም ስላልሆነ normally መስጠት ነው የምንጀምር። Value እንደ iframe ደግሞ ምን ምን? Width 100%፣ width 100%፣ height 315%፣ 315 pixel። በነገራችን ላይ የእኛ ምን እየተካሄደ እንደሆነ አንድ ጊዜ እንስኪ። የኛ እንደዚህ color ኡ እንዲለየን ብለን እንጣ እንዳይልብን ከፍተን ነው። የኛ ይህን ይመስላል። እየሰራን ያለ ነው ደግሞ ይሄንኛውን ነው። ስለዚህ ይህን ያህል ሰማያዊ color ሰማያዊ color ነው የሚቀረን ማለት ነው። Almost የጨረስን ነው ማለት ነው። ስለዚህ በጣም አሪፍ ነው፣ ያምራል። እናንተ ደግሞ የተለየ ለየት አድርጋችሁ መስራት ትችላል። በተለየ ዲዛይን ማሻሻል። በቅድሚያ ይህንን ኮድ እያያችሁ ስሩ። ከዛ ደግሞ በግላችሁ ሌላ ስሩ አዲስ። አሁን iframe ኡም ውስጥ border none ነው። Border እና የሚቀጥለው ደግሞ iframe ሆኖ heading two ያሉበት heading two ምን ይሁን? Margin 0 M 0 padding 10 pixel padding 10 pixel እንስጠው። Background BG 007 BFF። ይኸው አሁን እነዚህ color ኦች መጡ የሚፈለጉት የመጀመሪያው ይሄ የመጀመሪያው ነው። ይሄ ደግሞ የኛን ማለት ነው። እየመጣ ነው ማለት ነው። ስለዚህ እየጨረስን ነው። የ text color እዚህ ጋር ደግሞ ስናየው የመጀመሪያው text color የዚህ white ነው። የእኛ ግን still black ነው። ስለዚህ ይህን text color አሁን እንቀይርለት። ስለዚህ color FF እንስጠው እስኪ። FF code okay history cache አድርጎ ማለት ነው። Color ኣችን አልቀየረልንም። Font size 20 pixel እንስጠው። Font size 20 pixel። Okay, sorry፣ ይሄ column color ሳይሆን column ነው የሚለው ይሄ ነው። Color ያልቀየረልን color ማለት አለብን። Okay፣ አሁን ተቀየረ። አሁን everything is okay ነው። አሁን everything is okay። ስለዚህ ኮድ ስራችንን ጨርሰናል ማለት ነው። ለዛሬው thank you for watching። Like፣ comment፣ subscribe ማድረጋችሁ እንዳትረሱ። የዚህን ኮድ እና teaching material ከፈለጋችሁ ደግሞ በቴሌግራም ቻናሌ Codes Web 23 ብላችሁ join አድርጉኝ። በቀጣይ ደግሞ using HTML ስለ ID እና ስለ class በጋራ እናያለን። እስከዛው ሰላም ሁኑ። Comment መስጠታችሁ እንዳትረሱ። ቻው።